የቡና ቤት ህይወት ውስጥ ሰው ሲገባ ስራውን ብቻ ሳይሆን የሚሰራው ተያይዞ የሚመጡ ሱሶች አሉ፣ ብዙ የሚደረጉ ነገሮች አሉ።
ሳይደውሉላት ኑ ሳትላቸው በር አንኳኩተው መጡ።
ሳጥን ቢራ ይዘው
አስተሳሰቧን ቀይራ፣ አመለካከቷን ቀይራ በጣም ብዙ ለውጥ ነው ያመጣችው። ለውጧ ቀላል የሚባል ለውጥ አይደለም።
ሴት ልጆች ካልተማሩ አብዛኞቹ የሚያስቡት እንደዚህ አይነት ነገር ነው።
እሷ ናት የተቀየረችው፣ ውሎዋን ግን አልቀየረችም።
ተገለው ይገኛሉ። ሰው ሰውን በመግደል ውስጥ፣ በንዴት ውስጥ፣ በእልህ ውስጥ የእድሜን ግማሽ ዓመት እስር ቤት ማሳለፍስ ለእነሱ አይምሮ ምንድን ነው የሚሰጠው?
እቺ ሴት ሁለቴ ነው የተበደለችው።
ሀረገወይን ጠንካራ እናት፣ ጎበዟ ሰራተኛ፣ የምትወዳቸው ልጆቿ በዳግመ ትንሣኤ ዕለት አያቶቻቸው ቤት ውለው ወደ ቤታቸው ሲመለሱ የናፈቀቻቸው እናታቸውን ለማየት ጓግተው የነበረ ቢሆንም ገና በሩን ከፍተው ሲገቡ ያዩት ግን ያልጠበቁት ነበር። ሀረገወይን አብሮ አደግ ጓደኛዋ እንደ እህት የምትቀርባት ፈትለ ጋር ጥሩ ቅርበት የነበራቸው ሲሆን አሁን ግን ጉዳት አድርሳባታለች ተብሎ ይጠረጠራል። ተጠርጣሪዋ ፈትለ ብቻ ሳትሆን ያዕቆብም ጭምር ነው። ሁለት አብሮ አደግ ጓደኛሞች ዛሬ ጎልማሳ የሆኑ ቢሆንም ገና ወጣት እያሉ የነበሩበት የቡና ቤት ሕይወት ተቀብሮ የሚኖረው ሚስጥራቸው አድርገው የቆዩ ቢሆንም ቅናትና የንዋይ ፍቅር ተጨምሮበት ሁለት ባልና ሚስት በምስኪኗ እና የሁለት ልጆች እናት ላይ የፈጸመችው ወንጀል መነሻ ምክንያት ሲታወቅ ግን አጀብ ያሰኘ አስነዋሪ ታሪክ ሆኖ ተገኝቷል። በሶስቱ መሃል ማለትም በሀረገወይን፣ በፈትለና ያዕቆብ ከ20 ዓመት በላይ አፍነው የያዙት ሚስጥርና የወንጀል ታሪኩን በዛሬው የስለ ሕይወት ፕሮግራማችን ተከታተሉ ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። እናመሰግናለን።
በዳግመ ትንሣኤ ዕለት እናታቸውን በዚህ ሁኔታ ያገኙት ልጆቻቸው ድንጋጤያቸው ቢያስጨንቃቸውም ጎረቤት ድረሱልን ብለው እናት ወደ ሐኪም ቤት ተወሰደች። ታዲያ ፖሊስ ተጠርቶ በቦታው ሲገኝ ግን ቤቱ ያለበት ሁኔታ እናት ሀረገወይን ያሳለፈቻቸው የስቃይ ደቂቃዎች በደሟ ፍንጣሪ ለመረዳት ይቻላል። ቤቱ ተዘበራርቆ ዕቃዎች ወድቀው እና ተሰባብረው ተገኘ። ታዲያ ሴት ልጇ በቤት ውስጥ ማን ነበር የሚለውን መልስ ሰጠች። እናታቸው የመጨረሻዎቹን ደቂቃዎች ያሳለፈችው ከያዕቆብና ፈትለ ጋር እንደነበር በሴት ልጇ መረጃ ያገኘው ፖሊስ ሁለቱን ግለሰቦች ግን ፈልጎ ማግኘት አቃተው። በሌላ በኩል ይህቺ እናት ከ18 ሰዓት በላይ ራሷን ስታ ደም ፈሷት በደረሰባት ጉዳት በሞትና በሕይወት መሃል ትሰቃያለች። ልጆቿ እናታቸው እንድታርፍላቸው የቻሉትን ሁሉ ያደርጋሉ። የሕክምና ባለሙያዎችም ይማጸናሉ። በሌላ በኩል ለፖሊስ ተገቢ መረጃ ይሰጣሉ። ታዲያ ትልቅ ጥያቄ ፈትለና ሀረገወይን ማን ናቸው የሚለው ነው። ሀረገወይን ልጆቿ የሚኮሩባት፣ ተደስታ የምትኖር፣ ኑሮ ማትሰለች፣ ሰርታ ያገኘች ጠንካራ እናት ነች። ለብቻዋ ኑሯን የምትገፋ፣ ለራሷና ለልጆቿ ብዙ ዋጋ ከፍላ የምትኖር ጠንካራ ሴት ለልጆቿ ኩራታቸው ናት። እናት ከሁለት ልጆቿ ጋር ፍቅር፣ ሰላምና ደስታ የሞላበት ቤታቸው በየቀኑ የሚጨምር ደስታና ሰላም ያለበት ቤት ነው።
ሀረገወይን ገና 25 ዓመት እንኳን ያልሞላት ወጣት ነች። ይቺ ወጣት እንግዲህ ከዚህ በፊት ከትዳር በፊት የነበራትን ህይወት ስናየው ይሄ በቤት ውስጥ ፍን ብላ ያደገች፣ ቤተሰቦቿ ብዙም የውጭውን ዓለም እንድታቅ ሳይፈቅዱላት ያደገች ልጅ ናት። ከዛ በተጨማሪ ደግሞ ስራ ሰርታ አታውቅም። የውጭውን ዓለም ብዙም አታውቀውም። እንግዲህ ባሏ ሲሞት የ25 ዓመት እንኳን ያልሞላት ይህቺ ወጣት የ2ና የ3 ዓመት ነበሩ ልጆቿ። በጣም ግራ የተጋባችበት፣ በጣም የተቸገረችበት ሰዓት ነው። የሚያሳዝነው ነገር ደግሞ እሷም የሆኑ ልጆቿ ሊኖሩበት ቀርቶ በቀን ሶስት የሚበሉበት እንኳን አይነት ሁኔታ እየጠፋ ነበር የመጣው እና ዘመድም ጎረቤትም ጓደኛም ማንም ማንም በቃ በባሏም በኩል በእሷም በኩል ያሉ ሰዎች ምንም ሊያረጉላት ከራሳቸው የኑሮ ሁኔታ በመነሳት ሊሆን ይችላል፣ ምንም ሊያረጉላት በማይችሉበት ሁኔታ በቃ እነዚያ የ2ና የ3 ዓመት ልጆች የሚበሉት አጡ።
እንግዲህ ይቺ ሴት ባሏ ከሞተ በኋላ እንዳልሽው አማራጭ አጣች። አማራጭ ስታጣ ግን ምንድን ነው ያደረገችው? ወደ ቡና ቤት ህይወት ነው የገባችው። ቡና ቤት ወደ 10 ዓመት ሊጠጋ ወደሚችል ዓመታት ነበረ የሰራችው። ሰርታ ልጆቿ 12 እና 13 ዓመት ሆኑላት። እንደዛ እየሰራች እንደዛ እየተሰቃየች ነው 12 እና 13 ዓመት ያደረሰችው። እንደዛ ሲደርሱላት ግን በቃኝ ብላ የቡና ቤት ህይወቷን ተወችው። የቡና ቤት ህይወት ውስጥ ሰው ሲገባ ስራውን ብቻ ሳይሆን የሚሰራው ተያይዞ የሚመጡ ሱሶች አሉ፣ ብዙ የሚደረጉ ነገሮች አሉ። ነገር ግን የገባችበት ዓላማ ልጆቿ ማሳደግ ስለነበረ እሱንም ሁሉ ትታ ወደ ልጆቿ ማሳደግ ገባች ማለት ነው።
አስቸጋሪ ህይወት ውስጥ ያለፈችው ልጆቿ 12 እና 13 ዓመት ሲሞላቸው ያን ነገርና ሱስ ሁሉ ተወች። ልጆቿን ይዛ ያለፈ ህይወቷን ታሪክ ትታ አዲስ ሰው ሆና ለመኖር የወሰነችው ሀረገወይን አሁን ያሰበችው ተሳክቶላት የፈለገችውን ህይወት ስትኖር እንቅፋት የሆኗት ግን ሁለቱ ባልና ሚስቶች ማለትም ያዕቆብና ፈትለ ደብዛቸው እንደጠፋ ሰነበቱ። የሀረገወይን ልጆች እንደ እናታቸው ሁሉ በፈትለና ባሏ ላይ ስጋት የነበራቸው ያለ ምክንያት አልነበረም። በተደጋጋሚ እናታቸውን እነዚህ ሁለት ሰዎች ጋር ያላትን ግንኙነት እንድታቆም ይወተውቷት ነበር። ታዲያ ከሁለት ሰዎች ለመራቅ ቤት አፈላልጋ መቀየር እንዳለባት ወሰነች። ቤት መቀየር ትልቁ ከሁለቱ የሚለያያት መሆኑን የተረዳችው ሀረገወይን እቁብ ሊደርሳት 2 ሳምንታት ቀራት። በዚህ ወቅት የተቃረበ የነበረው በዓል አሳልፋ ቤቱን ለመልቀቅ ለቤቱ ኪራይ ይረዳት ዘንድ እቁቡን መጠባበቅ ግዴታዋ ነበር። የምትጸየፈውን የትላንት ህይወቷን የምታስታውሳት የልጅነት ጓደኛዋ በኋላ በቡና ቤት የነበራት ህይወት ደጋግማ የምታነሳበት ብቻ ሳይሆን ዛሬ በረባ ባረባ ሰላሟን የምትነሳት ፈትለን ከነባሏ ለመለየት የቀራት ቀናት ነውና ዝግጅቷን አጠናቃ 15 ቀኗን ስታልፍ እቁቡን ተቀበለች። እቁቡን ሰብሳቢ ደግሞ የፈትለ ባል ያዕቆብ ነውና በብሩ ምን ለማድረግ እንዳሰበች ፈትለ ደጋግማ ትጠይቃት ነበር። ፈትለ አይኗን በጨው አጥባ በጓደኛዋ ህይወት መቅናቷ የሚያውቃቸው ሁሉ የሚረዳው ነበር። ለብዙ ሰዎች ብዙ ክፉ ነገር ስለ ሀረገወይን ስትናገር ትልቁ የምታነሳው ነገር ቢኖር የልጅነት ባለፈው ህይወቷ የምትሰራው ቡና ቤት ነበር ብላ ሲሆን ፖሊስ ወንጀሉን ተባብረው የፈጸሙትን ባልና ሚስት ካሉበት አድኖ ሲያገኛቸው ሁለቱም የተናገሩት ይህንኑ ነበር። ብዙ ቡና ቤት በምትሰራ ጊዜ ያስቀየመቻቸው ወንዶች አሉ፣ እነሱን ተጠራጠሩ እያሉ ዛሬም ስለ ሀረገወይን ይናገራሉ። ብዙም ሳይቆዩ ግን ሀረገወይን በተጎዳች ዕለት ቤቷ ውስጥ የተጫወቱ ባሉበት ሰዓት የተፈጠረ አደጋ አለ ብለው ቃላቸውን ቀየሩ። ፖሊስ በተለያየ ቦታና ሰዓት ያናገራቸው ያዕቆብና ፈትለ ተመሳሳይ ሐሳብ መናገር ጀመሩ። ያን ዕለት የዳግመ ትንሣኤ ዋዜማ ሀረገወይን ቤት ሲጫወቱ ሀረገወይን ከፈትለ ጋር አለመግባባት ሲፈጠር ሀረገወይን ቀድማ ፈትለ ላይ ጥቃት ስለፈጸመች ሚስቱን ለማገዝና ከጉዳት ለማስጣል ብሎ እንጂ እሷን ለመጉዳት እንዳልሆነ ሁለቱም ልባቸውን ሞልተው ይናገራሉ። ታዲያ ፈትለን ከጥቃት ለመከላከል ሳይሆን ሀረገወይንን ለመጉዳት እንደሆነ ግን በቤቱ ላይ የተንጠባጠበው ደም እና የቤቱ ዕቃ አቀማመጥ ብቻ ሳይሆን ሀረገወይን ላይ የደረሰው ጉዳት ይናገራል። ራሷን ስታ እስክትወድቅ ድረስ ተጋግዘው ያደረሱባት ጉዳት ምክንያት መልሰው ሀረገወይን የሚወቅሱት ያዕቆብና ፈትለ ሌላው ቢቀር ወድቃ ሲያዩዋት ሐኪም ዘንድ ለማድረስ የሚራራ አንጀት ሳይሆን በጭካኔ ተሞልተው ጥላቻቸው ደሟ እየፈሰሰ ጥለዋት በሩን ዘግተው ለመውጣት ያስወሰናቸው አረመኔያዊ ተግባራቸው የሚታወቅ አልመሰላቸውም። ነገር ግን ያን ዕለት ይህን ጭካኔ ተግባር ከፈጸሙ በኋላ በፍጥነት ከቤታቸው ዕቃቸውን ይዘው ተሰወሩ። ፖሊስ ሁለቱን ግለሰቦች ለማግኘት ባደረገው ጥረት ግን በቀላሉ ሊያገኛቸው አልቻለም። ይኖራሉ ብሎ ባሰቡ ቦታ አላገኛቸውም። ከዛች ቀን በኋላ ባሉት 3 ቀናት ውስጥ በተለያየ ሰዓት 240 ኪሎ ሜትር ርቀት የተጓዙ ሲሆን 3 ምሽት 3 የተለያዩ ቦታ አልጋ እየተከራዩ አድረዋል። በእጃቸው የያዙት ግን ሌላ ሳይሆን የፈትለን የዕቁብ ብር ነበር። የት እንደሚሄዱ ብቻ ሳይሆን ከዚህ በኋላ ምን እንደሚያደርጉ የማያውቁት ባልና ሚስት እንቅስቃሴያቸው ሁሉ የምትመራው ፈትለ ስትሆን ሚስቱን ሰምቶ የወሰነችውን ተቀብሎ ያዕቆብ የጥፋት ተባባሪ ለመሆን ሲወስን ለምን የሚለውን ጥያቄ አያነሳም። ሚስቱ ፈትለ የወደደችውን ወዶ የጠላችውን ከመጥላት ባለፈ ለመጉዳት ከወሰነች ወንጀል ውስጥ እጁን ለመንከር ፈቃደኛ ነው። ታዲያ የባሏን አይምሮ የተቆጣጠረችው ፈትለ የጓደኛው ሕይወት አደጋ ላይ ጥላ ለቀጣይ ያሉትን 3 ቀናት ከቦታ ቦታ ስትዘዋወር ምሽቶቹን በመጠጥና በመሸታ ቤት በፌሽታ ስታሳልፍ የፈሰሰው የጓደኛዋ ደም አላሳዘናትም። ታዲያ ግን እውነቱን የተረዱት የአረጋወይን ልጆች ለምን የሚለው ጥያቄ አይምሯቸውን ረበሸው። ልጆቿ ብዙ ጥያቄ በአይምሯቸው እየተመላለሰ ባለበት ሰዓት ግን ልባቸውን የሰበረው የእናታቸው ሞት ዜና ሲሆን በሕክምና ስትረዳ የነበረችው ሀረገወይን በመጨረሻዎቹ ሰዓታት ሊያናግሯትና ፍቅራቸውን ሊገልጹላት የናፈቋት ልጆቿ ልባቸው ተሰብሮ የሚወዷት እናታቸው ብቸኛዋ ወላጃቸውን ለመቅበር ተገደዱ። እህትና ወንድም በልጅነታቸው ያጡት አባታቸው ሞቶ ይበልጣውን ተሰማቸው። በሌላ በኩል ፖሊስ ግለሰቦቹን ከተደበቁበት አድኖ ለማግኘት ስራውን ቀጠለ። ተፈላጊዎቹ ባልና ሚስት አሁን የተጠረጠሩት በሰው ነፍስ ማጥፋት ነው። በዛች የዳግመ ትንሣኤ ዋዜ ማለት ሀረገወይን የተደበደበችበት ዱላ፣ የተወጋችበት ስለትና የደሟን ፍንጣሪ ሁሉ የሚናገረው ደግሞ ሁለቱም ተባብረው እንደፈጸሙት ሲሆን ድርጊቱን ከፈጸሙት በኋላ ባሉት ቀናቶች ከተሰወሩበት ቦታ ሆነው ስልክ ወደ ጎረቤትና ዘመድ ይደውሉ ነበር። በተለይ ፈትለ ወደ ሀረገወይን ልጆች ደውላ ተሻላት ብቻ ሳይሆን ተረፈች እያለች በቀን ሁለቴ ወይም 3 ጊዜ ወደ ሴቷ ልጅ ትደውል ነበር። ሴቷ ልጅ ታዲያ ሀረገወይን ባረፈች ዕለት እንኳን ደስ አለሽ አረፈች ስትላት ነበር ፈትለ ተጠርጣሪ መሆኗን ያረጋገጠችው። ወደ ጎረቤትና ዘመድ ደውላ ያረጋገጠችው ፖሊስ እየፈለጋቸው እንደሆነ ቢሆንም ቁርጥ ያለው የሴቷ ልጅ ንግግር ግን አስደነገጣት። ግን የእናታቸው ገዳይ በሕግ ፊት ቀርቦ ሲፈረድ ማየት የሁለቱም ፍላጎት ሆኖ በጉጉት የሚጠብቁት የፍርድ ሂደት ተጀመረ። ፖሊስ በቂ ማስረጃና መረጃን አቀናጅቶ ክስ እንዲመሰረት ለአቃቢ ሕግ ፋይሉን ሰጠ። ታዲያ ክስ ተመስርቶ በፍርድ ቤት እናታቸውን ከገደሉ ባልና ሚስት ጋር አይን ላይን ተያዩ። ፈትለ ማስቲካ እያኘከች በጨካኝ ማንነቷ ሳታፍርና ሳትጸጸት ከሁለቱም ልጆቿ ጋር ተፋጠጠች። ባሏ ያዕቆብ ግን ለአንዴም አይናቸውን ለማየት አልደፈረም። ታዲያ ከተለያየ ማረሚያ ቤት እኩል ሰዓት ወደ ፍርድ ቤት የደረሱት ያዕቆብና ፈትለ ዛሬ እንደ ትላንቱ መቀራረብና አብረው መሆን አይችሉምና በፍርድ ቤት ሰላምታ ተቀያየሩ። ያቺ ቀን ካበቃች በኋላ ግን የፍርድ ሂደቱ ባልተጠበቀ ሁኔታ የሚያስኬድ ነገር ተፈጠረ። የፈትለ ባል ያዕቆብ ማረሚያ ቤት ራሱን አጠፋ። ከማጥፋቱ በፊት ግን ድርጊቱ ሙሉ በሙሉ እሱ እንደፈጸመ ፈትለ እጇ እንደሌለባትና በስራው ወንጀል መጸጸቱን ገልጾ የጻፈው ደብዳቤ ከኪሱ ካደረገ በኋላ ነበር የራሱን ሕይወት ያጠፋው። ዜናው ግን ብዙዎቹን ያስደነገጠ ሲሆን የአረጋወይን ሁለት ልጆችን ግን አስቆጣ። እነሱ የፈለጉት ተፈርዶባቸው ሲቀጡ ማየት ነው። ብዙዎች ከመጀመሪያው የተናገሩት ግን ፈትለ ገፍታቸው ይህን ወንጀል የፈጸመው መሆኑን ሲሆን የፈትለ ባረገወይን መጨከን ምክንያት ደግሞ ሌላ ሳይሆን የድሮ ማንነቷን ትታ አዲስ ሰው ሆና ከልጆቿ ጋር የጀመረችውና ያስቀጠለችው አዲስ ማንነት ለፈትለ ቅናትና ንዴትን መፍጠሩ ነበር። ታዲያ ግን በማዕከላቸው ሰው ማያውቀው አለመግባባት ይኑር እንጂ ከልጆቻቸው ግን የተደበቀ አልነበረም። በትልቅ በትንሹ በሆነው ባልሆነው የአረጋወይን ሕይወት የተቆጣጠረችው ፈትለ ግን የቆየ ቂምና ጥላቻ ያሳደረባት ገና በሃያዎቹ ዕድሜዎች በቡና ቤት እያሉ ጀምሮ የነበረ እንደሆነ ዛሬ ሀረገወይን ሞታ ፈትለ ፍርድ ስትጠባበቅ ነበረ። ድሮ የሚያውቃቸው መናገር የጀመሩት ያኔ ሀረገወይን ከፈትለ የበለጠ በቡና ቤት ደንበኛ መፈለጓ ብቻ ሳይሆን የዛሬውን ወንጀል ተባብረው ባሏ ያዕቆብ በቡና ቤት ሕይወታቸው ላይ 10 አለቃቸው ብቻ ሳይሆን ዋጋ እያወጣ እንደ ዕቃ ይሸጣቸው ነበር። ታዲያ ሀረገወይን ልጆቿን አክብራ ያንን ሕይወት ትታ ስትወጣ ፈትለ ግን ለዓመታት የቀጠለችው ሲሆን መጨረሻ ሲሸጣት የሰነበተውን አሰሪዋን አግብታ በአንድ ተጠቃላ ስትኖር ግን ከቡና ቤት ሕይወት እንጂ ከሀረገወይን ሕይወት ለመውጣት አልፈለገችም። በማከላቸው ያለውን ቅሬታ ሲያዩ ነበር ልጆቿ ከባልና ከሚስት ራቂ ብለው ያስገደዷት። ታዲያ ሀረገወይን እቁብ ደርሷት ቤት ተከራይታ አካባቢውን ለመልቀቅ በወሰነች ሰዓት ግን ውሳኔዋን የሰማችው ፈትለ ነገር በውስጧ ቋጥራ ቤቷ ድረስ መጣች።
ያን ቀን የዳግማ ትንሣኤ ነገ ሊሆን እንደ ዛሬ ነው እና የባሏ ቤተሰቦች አሉ አይደል? የሟች ባሏ ቤተሰቦች እንግዲህ በየዓመቱ የምታደርገው ነገር በጣም ጨዋ ሴት ናት ሀረገወይን። ፍቅርም የምታውቅ ሴት ነች፣ ምስኪን ደግ ሴት ነች። እና ይቺ ሴት የባሏ ቤተሰቦች ሁል ጊዜ ምን አስለምዳቸዋለች ወይንም ምን የምታደርገው ስርዓት አላት። ዳግማ ትንሣኤ ሲሆን ልጆቿ ሄደው በዋዜማው የሄዱና እዛ ያድራሉ። ከዛ በኋላ በዓሉም ካለፈ በኋላ ይሰነብታሉ 2-3 ቀን እና ግንኙነት እንዲኖራቸው ከአባታቸው ቤተሰቦች ጋር ይሄንን የምታደርግ ሴት ናት። እነሱም በፍቅር ነው የሚቀበሏቸው። ስለዚህ የዛን ቀን ባሏ ቤተሰቦች ጋር ልጆቿ ሄደዋል ማለት ነው፣ በየዓመቱ የሚያደርጉት ነገር ስለሆነ። ከዛ በተጨማሪ ደግሞ እሷ የእንጀራ መጋገር የምትሰራበት ቤት እንግዲህ እዛው ነው የምትኖረው አይደለ? በሙሉ እዛ ቤት ውስጥ የሚሰሩ የረዳቶች ምናምን የስራ ባልደረቦቿ ወይም ሰራተኞች በጠቅላላ በዓል ስለሆነ ወደ የመጡበት አካባቢ ሄደዋል ዘመድ ለመጠየቅ። በቃ ይሄ የልምምዷ ነው፣ በየዓመቱ የምታደርገው ነገር ነው እና ቤት ውስጥ ብቻዋን፣ ምክንያቱም የስራ ቦታም ነው መኖሪያ ቤትም ነው፣ ሁሉን ነገር ጥላ የትም ልትሄድ አልፈለገችም። ሁሉም ሰው ደግሞ እረፍት መውጣት ስለፈለገ መሄድ ስለፈለገ ብቻዋን የኖረችበት አጋጣሚ ተፈጠረ ማለት ነው።
እንግዲህ በዛ አጋጣሚ ያዕቆብና ፈትለ እሷን ለመጠየቅ በሚል መጥተው ነበረ። ሳጥን ቢራ ይዘው መጡ። እሷም አስገባቻቸው። አስገብታ ማስተናገደቻቸው፣ እንዲበሉ፣ እንዲጠጡ፣ እንዲጫወቱ አደረገች። እነሱም እየበሉም እየጠጡም እየተጫወቱም ያው መጠጥ በብዛት ያመጡትን እየጠጡ ይመሻል። በመሸ ጊዜ ግን ሁኔታቸው አላማራትም። ሁኔታቸው ያላማራት ሴት እያየቻቸው በአጋጣሚ ልጇ ትደውልላታለች። ልጇም ስትደውልላት ብድግ ብላ ከእነሱ ትንሽ ፈንጠር ብላ ሁኔታቸው አላማረኝም፣ በጣም እየተንቀዠቀዡብኝ ነው ብላ ለልጇ ልጇ እንዴት ነው ብሎ ስትላት ነው ይሄን ነገር የነገረቻት። እንዲህ ነው አላማረኝም ሁኔታቸው፣ ነገሩ እንደዚህ ነው ብላ ለልጇ አስረድታት ነበር።
ታውቋት ነበር ማለት ነው።
ሀረገወይን ከዛች ሰዓት በኋላ የሆነችውን ያወቀ የለም። ወድቃ ያገኟት ልጆቿ በዕለቱ ምን እንደተፈጠረ እናታቸው ላይ ማን ለምንና በስንት ሰዓት ላይ ይህ ድርጊት እንደተካሄደ ሙሉ ሁኔታውን ለማወቅ ብዙ ጠየቁ። ግን በዛን ዕለት ከነበሩት ሀረገወይን ፈትለና ያዕቆብ መሃል ሁለቱ ሞተው በሕይወት ያለችው ፈትለ ብቻ ስትሆን እውነቱም ከሁለቱ ጋር ተቀበረ። ምክንያቱም ፈትለ የምትናገረው ፍጹም ውሸት ነው። ፖሊስ ያገኘውን የአስክሬን ምርመራ ውጤት የሀረገወይን ቤት ሁኔታ ሁሉ የሚያስረዳው ሀረገወይን ለሁለት ጥቃት እንደደረሰባት ሲሆን በስለት የወጋቻት ራሷ ፈትለ መሆኗን ጭምር ተረጋግጧል። ግን ባሏ ራሱን ማጥፋቱ ነፃ የምትወጣ የመሰላት ፈትለ የፈጸመችው ወንጀል ጥፋተኛ ተብላ እድሜ ልክ እስራት ተፈረደባት።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው ሀሳቦች አሉ። እዚህ ጋር ሀረገወይንን ስንመለከታት ተቀይራለች በብዙ ማለት 10 ዓመት ሙሉ በዛ ህይወት ውስጥ ኖራ ከዛ ከ10 ዓመት ህይወት ወጥታ ራሷን በብዙ መንገድ ነው የቀየረችው። አስተሳሰቧን ቀይራ፣ አመለካከቷን ቀይራ፣ ይሄ ጥሩ ህይወት አይደለም ብላ ከዛ ህይወት ወጥታ ስራ ቀይራ፣ በስነ ስርዓት ተገቢ የሆነ ስራ እየሰራች ህይወቷን ራሷን ቀይራ በቃ በጣም ብዙ ለውጥ ነው ያመጣችው። ለውጧ ቀላል የሚባል ለውጥ አይደለም። ማንም ሳያስተምራት፣ ማንም ሳያሳያት በዚህ ደረጃ ራሷን ለመቀየር ወስና ትንሽ እርምጃ ስትራመድ ነው ከዛ በኋላ ብዙ ነገሮችን ማግኘት የጀመረችው። እና የዚህን ያክል ለውጥ የተለወጠች ሰው የእሷ ትልቁ ክፍተት የነበረው በዚህ ታሪክ ላይ የተመለከትነው እሷ ናት የተቀየረችው፣ ውሎዋን ግን አልቀየረችም። የምትውልባቸው ሰዎች እዛ ያኔ በነበራት ጥሩ ያልሆነ የቡና ቤት የምናምን ህይወት ውስጥ የነበሩ፣ በሱስ ውስጥ እያለች የነበሩ ሰዎች ጋር ግንኙነቷን ቀጥላ ነው የመጣችው እና ያ ነገር ነው ዋጋ ያስከፈላት። በዚህኛው ህይወቷ፣ በዚህኛው ማንነቷ፣ በአዲሱ በሰራችው ህይወት ውስጥ እነዚህን ሰዎች ይዛ መምጣት አልነበረባትም። ብትፈልጋቸው፣ ብትወዳቸው፣ ከእነሱ ጋር ጊዜ ብታሳልፍ እንኳን መስመር ማበጀት ነበረባት። በተመሳሳይ አይነት ሁኔታ ትናንትና ላይ ለምሳሌ ሰው በየትኛውም የህይወት አጋጣሚ ከፍተኛ የሆነ ጥፋት ሊያጠፋ ይችላል። ብዙ ኃጢአት ውስጥ ሰው ሊወድቅ ይችላል። የማይደረግ ነገር ሊያደርግ ይችላል። ከዛ ነገር ውስጥ ታርሞ ከዛ ነገር ውስጥ ከወጣ በኋላ ተያይዞ ግን አብሮ ጥፋት ከሚያጠፋው ሰው ጋር፣ አብሮ ኃጢአት ውስጥ ከሚነክረው ሰው ጋር፣ ከዛ ከጥሩ ካልሆነ ህይወት አልወጣም ብሎ እዛ ውስጥ ካለ ሰው ጋር መልሶ የሚገናኝ ከሆነ በጣም አስቸጋሪ ነው። ያ ሰው ማንነቱ ተቀይሯል፣ ግን መልሶ ወደዛ ውስጥ የሚመለስበት አይነት ሁኔታ ደግሞ በጣም ትልቅ ነው። ይሄ የፈትለ እና የሀረገወይን ህይወት ለዚህ በጣም ትልቅ ማስረጃ ነው።
የሀረግን አሁን ህይወት ስንመለከት ትምህርት አልተማረችም ወይም ደግሞ የሙያ ባለቤት አይደለችም። አግብታ የምትኖር አንድ ሴት ነበረች። ባሏ ሲሞት ግን ምን እንደምታደርግ ግራ ስለገባት ነው ወደ እንደዚህ አይነት ህይወት የገባችው። ብዙ ሴቶች የሙያም ባለቤት አይደሉም፣ ትምህርትም የቀለም ትምህርትም አልተማሩም። እንግዲህ ይቺ ሴት ብትማር ኖሮ ወይ የሆነ ሙያ ቢኖራት ኖሮ ባሏ ሲሞት እንደዚህ አይነት ህይወት ውስጥ አትገባም ነበረ። ሴት ልጆች ካልተማሩ ወይ ደግሞ ምንም ሙያ ከሌላቸው አብዛኞቹ የሚያስቡት እንደዚህ አይነት ነገር ነው፣ እንደዚህ አይነት ስራ ነው፣ አቋራጭን ነው፣ የማይጠቅማቸውን ወይ ደግሞ ህይወታቸውን የሚበላ፣ የሚገላቸውን፣ ሞራላቸውን የሚያደቅ፣ ለበሽታ የሚዳርጋቸውን አይነት ህይወት ውስጥ ነው መግባትን የሚመርጡት። ለልጆቿ ብላ እንግዲህ እሷ እሳት ውስጥ እየነደደች ነበረ ልጆቿን ስታኖር የነበረው። ነገር ግን ብትማርስ ኖሮ ወይ ደግሞ የሆነ ሙያ ቢኖራትስ ኖሮ እንደዚህ አይነት ነገር ውስጥ አትገባም ነበርና ሁሉም ሴት የተባለ በጠቅላላ እኔ ወንድ ነኝ በጉልበት ተሸክሜም ቢሆን እኖራለሁ ምናምን የሚለው ወንድ ነው። ሴት ልጅ ግን ተሸክማም ቢሆን አትኖርም። የሆነ እውቀት ያስፈልጋታል። የሆነ ነገር የሆነ ሙያ ሊኖራት ይገባል። ልትማር ይገባል። እና ሁሉም ሴቶች የእውቀት ባለቤት መሆን አለባቸው። የሙያ ባለቤት መሆን አለባቸው። ለራሳቸው ለህይወታቸው ዋጋ መስጠት መቻል አለባቸው። ለህይወታቸው ለራሳቸው ዋጋ በሰጡ ጊዜ ወድቀው አይወድቁም። ምክንያቱም የሆነ እውቀት አላቸው፣ የሆነ ትምህርት ተምረዋል። እንደዚህ አይነት ከባድ ጊዜ በመጣ ጊዜ አማራጭ መንገዳቸውን መጥፎ መንገድ አያደርጉትም። ወይ ደግሞ ልጆቻቸውን ለማስተዳደር ህይወታቸውን ለመምራት ምን ላድርግ ብለው ተጨንቀው እንደዚህ አይነት ህይወት ውስጥ አይገቡም። አንድ ሰው ተምሮም ወይ የሆነ ሙያ ባለቤትም ሆኖ ለጊዜው ትንሽ ሊጨነቅ ይችላል ነገሮችን እስኪያስተካክል ድረስ። ነገር ግን ወድቆ አይወድቅም። የፈለገ ነገር ቢያስብ ቢያስብ እንደዚህ አይነት መጥፎ ህይወት ውስጥ ለመግባት አያስብም። እና ሁሉም ሴት እንዲማሩ አበረታታለሁ፣ የሙያ ባለቤት እንዲሆኑ። በፍጹም ጊዜያቸውን ባለመማር ወይ ደግሞ በማይሆን ነገር ማጥፋት የለባቸውም። ምክንያቱም መማር የማይችሉበት ጊዜ ይመጣል። ይሄ ምንም ይሄ ሙያ ላድርግ ሲሉ ያን የሚያደርጉበት ጊዜ ሊያጡ ይችላሉ። ከነሱ አልፎ ኃላፊነታቸው ለልጆቻቸው የሚሆኑበት time አለ። ያኔ ለራሳቸው መኖር አይችሉም። እስኪ ቆይ ልማር የሚሉበት ጊዜ አልፏል። እስኪ ቆይ ይችን ነገር ልወቃት የሚሉበት ጊዜ አልፏል። ስለዚህ ሳያልፍ ሳይረፍድ ኃላፊነት ሳይኖር ከባድ ጊዜ ሳይመጣ ሁሉም ሴት ትምህርት ቢማር የሙያ ባለቤት ቢሆን ለራሳቸውም ለልጆቻቸውም በቃ ጠንካራ ሴቶች ሆነው ለብዙ ሰው መትረፍ ይችላሉ።
ሌላው እዚህ ታሪክ ላይ የምንመለከተው የሀረገወይን ችግር ምንድን ነው? የዛን ሰሞን ይሄ ጉዳት ከመድረሱ በፊት፣ ይሄ ጥቃት ከመድረሱ በፊት እሷ ላይ እቁቡን ስጭን አትስጭን በሚል መነሻ ሀሳብ ብቻ ሳይሆን በተለያየ ነገር ሱስ ውስጥ እንድትገባ በመገፋፋት፣ ትችት፣ ስለ ህይወቷ በመተቸት በተለያየ መንገድ ደስ የማይሉ ነገሮች ነበሩ። ያችን ሰሞን ግን በእቁቡ ምክንያት ክርክር ነበረባቸው። ይሄ ክርክር እያለ ሳይደውሉላት፣ ኑ ሳትላቸው፣ ምንም ነገር ሳይሉ በር አንኳኩተው መጡ። እንደዚህ ከፈተችላቸው። እንግዲህ እዚህ ጋር የምንማረው በጣም ትልቅ ነገር አለ። ምንድን ነው? የሰው ልጅ በዕለት ተዕለት ተግባሩ ላይ ብዙ ነገር ይገጥመዋል። የሚያስደስት፣ የማያስደስት፣ የሚያስከፋ፣ የማያስከፋ ብዙ አይነት ነገር ይገጥመናል። ጥንቃቄ ማድረግ ያለብን ግን ከሆነ ሰው ጋር የሆነ አይነት ልዩነት ካለን በዕለት ተዕለት ህይወታችን የሚያስደስተንም የማያስደስተንም ይሁን ግን ልዩነት አለን። አንድ ያልተግባባንበት ነገር ካለ ያ ነገር እስከሚጸዳ እስከሚጠራ ድረስ እዛ ሰው አካባቢ ባንገኝ ጥሩ ነው። አይተሽ ከሆነ ምን ያደርጋሉ? ለምሳሌ በጣም ኃይለኛ ክርክር፣ ኃይለኛ ልዩነት፣ ኃይለኛ መጋጨት ውስጥ ሆነው ይቆዩና ከሆነ ቀን በኋላ እነዛ ሰዎች ምሳ እየበሉ ምናምን ታያቸዋለሽ። እልህ እኮ ውስጥ አለ፣ ውስጥ ውስጡን አለ እኮ አልጸዳም። እንደነዚህ አይነት ድፍረቶች ለወንጀል ይዳርጋሉ። ምክንያቱም ሰው በምን ሰዓት ላይ ንዴት ካለበት ወደ ሰላም ካልመጣም፣ በተቻለ መጠን ወደ ሰላም መምጣት መልካም ነው። በተቻለ መጠን በልዩነት ውስጥ እንዳንኖር እያጸዳን ብንሄድ፣ እያጠራን የመነጋገር ባህላችንን እያስተካከልን ብንሄድ ጥሩ ነው አጠገባችን ካለ ሰው ጋር። ካልሆነ ግን ነገር ሲያድር ይበርዳል ይባላል አይደል? ቢያንስ ነገሩ እስከሚበርድ ድረስ ትንሽ መክረም መሰንበትና ከዛ በኋላ መገናኘት። አሁን እዚህ ጋር ከሆነ ሰው ጋር ተከራክረን ልዩነት ፈጥረን አለመግባባት ውስጣችን እያለ በሀሳብ ተጋጭተን በተለያየ issue የተለያየ ነገር ሊሆን ይችላል። ግን ልዩነት እንዳለን ካመንን ከሆነ ደቂቃ በኋላ አንድ ቤት ውስጥ ቁጭ ብሎ ወይንም ደግሞ አንድ ቦታ ላይ ምንም ነገር እንዳልተፈጠረ መሆን ስህተት ነው። በቃ ልዩነት አለ፣ ልዩነቱን ተቀብሎ መነጋገር ይገባል። ካልሆነስ መነጋገር ካልቻሉስ ከሁለቱም ስሜታዊ ሊሆኑ ይችላሉ፣ ወይ ከሁለት አንዳቸው ስሜታዊ ሊሆን ይችላል። ይክረም፣ ቢያንስ ያ ነገር ከከረመ በኋላ ወደ መገናኘት መምጣት ጥሩ ነው እንጂ ዛሬ ባለታሪካችን ያደረገችው ነገር እንትና ዋጋ አስከፍሏታል። ምንድነው ሰው መጠጥም እኮ ይጠጣሉ፣ እንደዛው ነው። መጠጥ በባህሪው የሰው ልጅ አይምሮን ራሱን እንዳይሆን የሚያደርግ ነገር ነው። ሙሉ ስሜቱን አስተሳሰቡን የሚቆጣጠር ነገር ነው እና እየጠጡ በሄዱ ቁጥር ነው እነዚህ ሰዎች ንዴታቸው እየጨመረ የመጣው። እና እንደነዚህ አይነት ነገሮች ጋር ራሳችንን እንጠብቅ። ልዩነት ከሆነ ሰው ጋር ካለን፣ ክርክር፣ ግጭት፣ አለመግባባት፣ አለመስማማት ካለ ያ ሰው የሄደበት አካባቢ አለመሄድ ፈሪነት አይደለም፣ ወይንም ደግሞ ድፍረት ማጣት አይደለም። ጠንቃቃ መሆን፣ ጎበዝ መሆን፣ ራስን መጠበቅ ነው። በእንደነዚህ አይነት መንገዶች ሰዎች ብዙ ጊዜ ራሳቸውን አትርፈዋል። ከዛ ውጭ ደግሞ ያ ስሜታዊ የሆነው አንደኛው ሰው ለማስተዋል ጊዜም ያገኛል። ወደ ቀልቡ የሚመለስበት ሁኔታ አለ። ወደ ሰላም እንድንሄድም በር እንከፍታለን።
ብዙ እህቶቻችን እንደዚህ አይነት ስራ ውስጥ አሉ። ህይወታቸውን ጠልተው፣ የሚያደርጉትን ነገር ጠልተው፣ ነገር ግን መውጣት እንደማይችሉ አስበው እዛ ህይወት ውስጥ ይኖራሉ። ሀረግ ግን ለዚህ ማሳያ ነች። መውጣት ትችላለች። ከእነሱ ጋር የነበራትን ነገር አልቆረጠችውም እንጂ ነገር ግን ከስራ ወጥታ ሌላ ሙያ እንጀራ መጋገር ውስጥ ምንም ገብታለች። እና እንደዚህ አይነት እህቶቻችን፣ እንደዚህ አይነት ስራ የሚሰሩ እህቶቻችን ብዙ ጊዜ ስራውን ከመስራት ባለፈ ህይወት ውስጥ ጥልቅ ብለው ይገባሉ። ለምሳሌ ሱስ ውስጥ፣ ይሄ ጫት ውስጥ፣ መጠጡ ውስጥ፣ ሲጋራ ውስጥ እነሱ ህይወት አስገድዷቸው ይህን ስራ ሰሩ እንጂ ብዙ ተስፋ ያላቸው በጣም ልጆች፣ ወጣቶች የሚያሳሱ ናቸው። እና ልላቸው የምፈልገው ምንድን ነው፣ መውጣት ይቻላል። ተስፋ አለ። አልሞቱም ወይ ደግሞ የሆነ ነገራቸው አልተቀነሰም። በቃ ስሜ ተበላሽቷል ብሎ ያስባሉ። ከዛ በኋላ ወጥተው ከማህበረሰቡ ጋር መቀላቀል የሚችሉ አይመስላቸውም። ህይወታቸው ከዛ በኋላ የሚዘልቅ አይመስላቸውም። በተስፋ መቁረጥ ውስጥ ስለሆኑ እርስ በርስ እንትን አይሉም። አንዱ ለአንዱ አትተኛም። የሆነ ችግር ከተፈጠረ አንዱ አንዷን ታጠቃለች። ውስጣቸው ጥሩ ነገር የለም። ቀናቸውን የሚያሳልፉት ግማሽ ሰዓት ተኝተው፣ ግማሽ ሰዓት ደግሞ ሲቅሙ፣ ራሳቸውን ሲጎዱ፣ ሲጠጡ፣ ከዛ ሌሊት ደግሞ በጣም ብዙ መከራ ይደርስባቸዋል። እና በዛ ሁሉ ነገር ውስጥ ግን እነሱ ያ ስራ ህይወት አስገድዷቸው እየሰሩት እንደሆነ ማሰብ መቻል ያለባቸው። ለራሳቸው ማሰብ፣ ከሆነ ነገር ቀንሰው፣ ከቀን እንቅልፋቸው ቀንሰው ተነስተው የሆነ ሙያ ሄደው መማር፣ የሆነ ነገር ማድረግ፣ ለመስራት፣ ይሄ ከዛ ህይወት ለመውጣት ሁሌም እየጠሉት አይ በቃ ተስፋ የለኝም ከዚህ በኋላ እስከ ኖርኩኝ ድረስ እስከ ሞትኩኝ ድረስ በቃ አንዱ እስኪገለኝ ብለው መኖርን ሳይሆን በቃ ተስፋ አለኝ፣ ነገ መውጣት እችላለሁ። እቺ ሴት የመውጣት ማሳያ ነች፣ መውጣት እንደሚቻል እና መውጣት ይቻላል። ብዙ በጣም ብዙ ህፃናት ልጆች ናቸው ተስፋ ያላቸው ወጣቶች ብዙ ነገር ማድረግ የሚችሉ ይገቡና ጠዋት ሲገቡ ይተኛሉ፣ ሲነሱ ይቅማሉ፣ ይጠጣሉ። ከዛ ይሄ ህይወት እንዲህ እያለ ይደገማል እና ምንም ተስፋ የላቸውም እነሱ የሚታያቸው ነገር የለም። ሲጣሉም በቃ ይሁን መሞትም ካለባቸው እስከ መሞት ድረስ የሚያደርስ አይነት ጸብ ይጣላሉ፣ ተገለው ይገኛሉ። በጣም የሚያሳዝን ህይወት ነው ያላቸው። ግን ልላቸው የምፈልገው ይወጣል፣ ተስፋ አለ፣ መውጣት ይቻላል፣ መራመድ ይቻላል። ራሳችሁን አስመልጡ ማለት ነው የምፈልገው። ራሳቸውን ማስመለጥ ይችላሉ፣ መዳን ይችላሉ። ከዛ በኋላ መስመር ማስያዝ ይችላሉ። የእንቅልፍ ሰዓታቸውን ቀንሰው በመማር ነገን በማየት ይሄ ሱሳሱሱ ከስራው ጋር የመጣ ነገር ነው እንጂ ግዴታ መሆን ያለበት ነገር አይደለም። ሁሉን ነገር ቀንሰው ለመኖር ግዴታ ያን ነገር ማድረግ ቢኖርባቸውም ነገር ግን እየሄዱ መማር ቢኖርባቸው መማር፣ ትንሽ ብርም ብትሆን ያነሰ ነገርም ቢሆን ገቢ የሚያገኙበት ነገር ካለ ያንን እንደዚህ ለምጃለሁ እዚህ እኮ ብዙ ብር ያገኛለሁ በሚል ወደዛ መሄድ ሳይሆን ትንሿን መምረጥ ቢያንስ በሰላም አይምሯቸው ተጠብቆ ማታን እየተኙ ጠዋትን እየተነሱ እንደ ቆሸሹ ሳያስቡ ከሰው በታች እንደሆኑ ሳያስቡ በጣም የአይምሯቸው ንጹሕ ሆኖ ጭንቅላታቸው በቃ ሰላም ተሰምቷቸው ትንሿን ገንዘብ አብቃቅተው መኖር ይችላሉ። ምክንያቱም ነገ ደግሞ ትልቅ ገንዘብ ማግኘት ስለሚችሉ ማለት ነው። እና እህቶቼን መውጣት እንደሚችሉ በቃ ልነግራቸው ነው የምፈልገው። በቃ ይቻላል፣ የማይቻል ነገር የለም። ይሄ ህይወት ሰው ኖሮ የሚሞትበት አይደለም፣ ሊኖርበት የሚገባ ህይወት አይደለም። እና ሁሉም ሴት ራሱን መቀየር ይችላል። ከእንደዚህ አይነትም ሁኔታ መውጣት ይቻላል።
ከዛ በተጨማሪ እንዳልሽው በጣም ጠንካራ ሴት ናት፣ ምሳሌም ትሆናለች። ከዚህ ውስጥ ወጥቶ መኖር የሚቻለው ባልሹ ላይ ለመጨመር ያክል ሌላው ምሳሌ የምትሆነው ደግሞ ለልጆቿ ነው። በጣም አንደበቷ የተገራ ተግባሯ እሷ በውጭው ያለውን ህይወቷን የሚያውቅ ሰው ያውቀዋል እንጂ ልጆቿ ግን ቤት ውስጥ እንደ እናት ነው የሚያዩዋት። እሷ ብዙ ነገር ከልላ ነው ያሳደገቻቸው። በጣም ብልጠቷ ራሱ ለማስተዋል በሚችሉበት እድሜ አቁማለች። 12 እና 13 ነው የሆኑት አይደል? በዛ እድሜያቸው ላይ አቆመች። ምክንያቱም እንደሚገባቸው እንደሚያዩት ተረድታለች። እና እች ሴት እንዳልሽው የህይወት አጋጣሚ በቃ የምታውቀውን ነገር አደረገች። ስህተት ቢሆንም ለእሷ የመሰላትን ነገር አደረገች እንጂ በማይሆን ሰዓት ላይ ግን በልጆቿ አይምሮ ላይ የሚፈጥረውን ነገር ስታ ግን አቁማ መሪዋን አስተካክላለች። ይሄ ነገር ብቻ አይደለም፣ በቤት ውስጥ ባላቸው ግንኙነት ያንን የጨለማ ህይወቷን አስተሳሰብ ይዛ ቤቷ ውስጥ አትመጣም። ያንን የጨለማ ህይወት አንደበቷን ይዛ አትመጣም። ተግባሯን ይዛ አትመጣም። ቤት ውስጥ ስትመጣ ያን የአባታቸው እንደነበረው አይነት እናት ነች። ይህ በጣም ትልቅ ምሳሌ ነው። ምክንያቱም ብዙ ሰዎች የዛ የጨለማ ህይወታቸው ነጸብራቅ ልጆቹን ቤት ውስጥ ይረብሻል። ልጆቹን አያያዝ ላይ፣ አነጋገር ላይ፣ ልጆቹን 24 ሰዓት take care የሚያደርጉበት መንገድ ላይ ሁሉ በደንብ ተንጸባርቆ ይመጣል እና እሷ ግን ይሄንን አላደረገችም። ከዛ ቀጥሎ ያሉት ደግሞ እስከዚህኛው እድሜያቸው ድረስ ያለውን ነገር ስንመለከተው በትጋት ነው የኖረችው። ልክ እድሉን ስታገኝና ስታምንበት ራሷን ከዚህ ውስጥ አውጥታ ወደ ትክክለኛው ብርሃን ስትመጣ ደግሞ በጣም ለልጆቿ ዋጋ የከፈለች እና ልጆቿን በትክክል አንጻ ያሳደገች እናት ነች። እና እንደነዚህ አይነት ህይወት ውስጥ ያሉ እህቶች መረዳት ያለባቸው ነገር እንዳልሽው ከመውጣት ቀጥሎ በተለይ ልጅ ካለ ልጆች ማለት የምናሳድግበት ሁኔታ የመጪውን ህይወታቸውን መናገር ይችላል። ዛሬ እኛ ያላደረግነውን ነገር፣ ዛሬ እኛ ያልሰራነውን ነገር ነገ እነሱ ሊሆኑ አይችሉም። የሰጠናቸውን ነው መልሰው የዘራነውን እናጭዳለን ማለት ነው። እነሱም የምንዘራባቸው ነገር ለነገ ህይወታቸው በጣም ትልቅ አስተዋጽኦ ስላለው በእንደነዚህ አይነት ህይወት ውስጥ ያሉ እህቶች ልብ ማለት ያለባቸው ነገር ዛሬም ብቻ አይደለም፣ ዛሬ ራሳቸውን መጉዳታቸው፣ ዛሬን ጨለማ ውስጥ መቀመጣቸው ብቻ ሳይሆን እንደዚህ አይነት ህይወት ውስጥ እንዳሉ ልጆቻቸውን ማሳደግ፣ ልጆቻቸውን ማሳወቅ፣ ልጆቻቸውን ከዚህ አለመከለል ዋጋ ያስከፍላል። ከልሎ የኖረ ሰው ግን እንደ ዛሬ ባለታሪካችን አይነት ይወጣልም እንደገና ደግሞ ይሄንን ህይወትም አያሳይም እና ትልቅ ምሳሌ ናት። አሏት ባለማወቅ የሰራቻቸው ስህተቶች አሏት። ማድረግ የሌለባትን ነገር ያደረገቻቸው ነገሮች አሉ። ግን የሚደነቁ ደግሞ የሰራቻቸው ነገሮች አሉና ጎበዝ ሴት ነች። የሆነ ሰው የሆነ ሰዓት ላይ ብቻ የሰራቻቸው ነገሮች ናቸው ልክ ያልሆኑት እና ዋጋ ያስከፈላት ማለት ነው።
ሌላው ደግሞ ታሪካችን ላይ እንዳየነው ፈትለና ያዕቆብ ያንን ነገር ሲያደርጉ እሷን ሲገሏት እሷን ብቻ አይደለም የጎዱት። እንደዚህ ተጨንቃ ያሳደገቻቸው ስንት ዋጋ የከፈለችላቸው ሁለት ልጆቿን አባት የላቸውም። አሁን ደግሞ እናታቸውን ያሳጧት እና ይህንን ነገር ምናልባት እቁቡ ትንሽ ብር ሊሆን ይችላል፣ ይሄ ነው የማይባል ሊሆን ይችላል። ትልቅም ቢሆን ደግሞ ከሰው ሕይወት ጋር ሊነጻጸር የሚችል አይደለም። እሱን ሁሉ ነው ያሳጧት። በመጠጥ ተገፋፍተው ቤቷ መጥተው አስተናግዳቸው በክብር ብሉ ጠጡ ብላ ባስተናገደቻቸው ቤት ውስጥ እዛው ነበረ የገደሏት። እና እንዴት ነው ይሄንን ያላሰቡት? እነሱም ደግሞ ልጆች አሏቸው። ከዛስ በኋላ ምንድን ነው ያሰቡት? ስለ ልጆቻቸውስ ምንድን ነው ያሰቡት? እነሱንስ ማሳደግ አይፈልጉም ወይ? እነሱ አንዳንድ ጊዜ አንድን ነገር ሲደረግ የሆነን ነገር ፊት ለፊት ያለውን ነገር ብቻ አይደለም ሰው ማየት ያለበት፣ በኋላ ላይ ተያይዞ የሚመጣው መዘዝ በጣም የከፋ ነው። እነዚህ ሰዎች አሁን እሷን ገደሏት። ስለ እሷ ልጆች ምንም ዴንታ አይስጣቸው። የእነሱ ልጆችስ እንግዲህ እነሱም እናትም አባትም በአንድ ጊዜ ነው ያጡት ማለት ነው። እነሱ በሚታሰሩበት ሰዓት እነሱ የሚያሳድጓቸው ልጆቻቸው ደግሞ እናትም አባትም የላቸውም። እንግዲህ እዚህ ታሪክ ውስጥ ስንት ሰው ነው የተጎዳው? በጣም ብዙ ሰው። እነዛም ወላጆቻቸውን አጡ፣ እሷ እቺም ደግሞ አጣች ማለት ነው። ሁሉም አጥተዋል። እና እንደዚህ አይነት ነገር ላይ ቆም ብሎ ሰው ማሰብ፣ እንደዚህ አይነት ከባድ ነገር ከማድረጉ በፊት፣ ይሄ ከመገፋፋታቸው በፊት፣ እልህ ውስጥ ከመግባታቸው በፊት፣ ከመናደዳቸው በፊት፣ ሰውን ለመግደል ከማሰባቸው በፊት የሚመጣባቸውን ነገር ቆም ብሎ ማሰብ መቻል አለባቸው። ምክንያቱም ማንም አይጠቀምም በዚህ ውስጥ። ሰውን በመግደል ውስጥ፣ በንዴት ውስጥ፣ በእልህ ውስጥ እንደዚህ አይነት ነገሮች በሚፈጠሩበት ጊዜ ሟች ብቻ የሚጎዳ ይመስላቸዋል እነዚህ ሰዎች። አንዳንድ ጊዜ እኮ በቃ የሞተ ሰው አንዴ ሞቷል። ቋሚው ሰው ግን ለነሱ ከባድ ነው። 20 ዓመትም ታስረው ቢወጡ እኮ ገዳይ ናቸው ነው የሚባሉት። በቃ ስማቸው ገዳይ ሆኖ ከፊት ለፊት የሆነ መጠሪያቸው ይሆናል። እና ከዛ በኋላስ ምን አይነት ህይወት ነው የሚኖሩት? የእድሜን ግማሽ ዓመት የእድሜን በቃ መጨረሻ እንዳለ እስር ቤት ማሳለፍስ ለእነሱ አይምሮ ምንድን ነው የሚሰጠው? ልጆቻቸውስ እነሱ ከእስር ቤት ሲወጡ እንዴት ነው የሚቀበሏቸው? እንዴት ነው የሚያዩዋቸው? ሰው ገለው ነው የታሰሩት። በዚህም አለበዛ ሰው የገደለው ሰው ጥሩ ሰው አይደለም። እና ሰውስ እንዴት ነው የሚቀበለው? እኔ ለምሳሌ ሰው ገሎ የወጣ ሰው አጠገቤ ቢኖር ወይም አውቀው ሰው ቢኖር እፈራዋለሁ። ምክንያቱም ከባድ ነገር ነው። ሰው መግደል እኮ በጣም ከባድ ነገር ነው እና እኔም ሰላማዊ ሰው ሆኖ ቢወጣም የሚገለኝ ነው ይመስለኝ። እና ለስማቸውም ለሕሊናቸው ራሱ ዘላለም ይዘው የሚቆዩት ጠባሳ፣ ሰላማቸውን አጥተው ልጆቻቸውን አጥተው እሷን የገደሏት መስሏቸው እነሱ ራሳቸውን የገደሉት፣ ህይወታቸውን የገደሉት፣ ከዛ ቤተሰባቸውን የገደሉት፣ ልጆቻቸውን ነው ያላሳዳጊ ያስቀሩት። እና እንደዚህ አይነት ነገሮችን ሰው ተናዶ የሆነ ነገር ከማድረጉ በፊት፣ በትንሽ ነገር እኮ ነው። አንዳንድ ሰው እኮ የሚገዳደልበት እንዲህ አይነት ከባድ ነገር ውስጥ የሚገባበትን ሁኔታ ስታየው ለትንሽ ክርክር የማይበቃ ነው። ለትንሽ ክርክር የማይበቃ ነገር ከፍተኛ ነገር አምጥቶ እስከ ግድያ ያደርሳል። ምንድን ነው ይሄ? እልህ፣ ክርክር፣ ንዴት ተያይዞ የሚመጣ ልክ ያልሆነ ነገር ነው እና እንደዚህ አይነት ነገሮችን ማሰብ መቻል አለባቸው። ምክንያቱም የኋላ ይበልጣል። አሁን ካለው ክርክር፣ አሁን ካለው የሚያጣላ ገንዘብ በላይ የሚያሳድጓቸው ልጆቻቸው ይበልጣሉ፣ ቀሪ ህይወታቸው ይበልጣል እና እሱን ነገር ማሰብና ይሄ ሰከን ብሎ ሰው መወሰን አለበት። ሰው በሰከነ ሰዓት፣ ባስተዋለ ሰዓት፣ ንዴቱ ባልገፋው ሰዓት ትክክለኛ ውሳኔ ነው የሚወስነው። በንዴት በሆነ ነገር የሆነ ነገር ሲያደርግ ግን በቃ እሱም የሆነን ሰውን ከገደለ ወይ የሆነን ነገር እንትን ካለ በኋላ ነው ማስተዋል ራሱ የሚችለው። ከዛ በኋላ ግን ቢጸጸትም ቢያለቅስ ቢፈርጥ የሚመልሰው ነገር አይደለም። የሞተውንም አይመልሱም፣ እሱም ከጥፋት ከመጠየቅ አይድንም።
ከዛ በተጨማሪ ደግሞ እንግዲህ የዛሬ ባለታሪካችን ሀረገወይን ጎበዝ ናት፣ ብርቱ ናት ብለን በብዙ ነገር አንስተናል። የተሳሳተቻቸውንም ነገሮች ገልጸናል። ከእሷ ውጪ ጓደኛዋን ደግሞ ስንመለከታት አይኗ እያየ ከዛ ህይወት ወጥታ፣ አይኗ እያየ ነገሯን አስተካክላ፣ አይኗ እያየ ብዙ መንገድ ሄዳለች እና የእሷን መንገድ መከተል ይልቅ የእሷን መንገድ መተቸት፣ የእሷን መንገድ ማንቋሸሽ፣ ከዛ ደግሞ አድጎ ያደረሰችባት ጥቃት አለ። በተመሳሳይ አይነት ሁኔታ እንግዲህ ብዙ ሰዎች እንደዚህ አይነት ነገር ሊያዩ ይችላሉ። እኔ ያስገረመኝ ነገር ሰዎች ነበሯል በዙሪያቸው፣ መቼም ጎረቤት አለ፣ ዘመድ አለ፣ የሆኑ ሰዎች አሉ። እች ሴት ሁለቴ ነው የተበደለችው። መጀመሪያ ያኔ በጠዋቱ የትዳር አጋሯ ሲሞት፣ የልጆቹ አባት ሲሞት ደርሶ ያገዛት ሰው የለም። እንደዛ አይነት ጨለማ ውስጥ እስከምትገባ ድረስ ማለት ነው። አለሁልሽ ብሎ የተወሰነ ነገር እንኳን የሰበሰባት ሰው የለም። ከዛ ደግሞ ወጥታ ደግሞ የራሷን ህይወት ደግሞ በዚህ ሁኔታ ደግሞ ስትመራ የመከራት ሰው የለም። ከእንደነዚህ አይነት ሰዎች እንድትርቅ፣ ከእንደነዚህ አይነት ሰዎች ጋር እንዳትውል፣ ይሄ ተያይዛ የመጣችው ነገር አለቅ ያለችው ነገሯን እንድታቆም የነገራት ብስል ሰው የለም። እድሜዋን ወደኋላ መለስ ብለን ስናየው እኮ ከ25 ዓመት ሳይሞላት ነው እዚህ ነገር ውስጥ የገባችው እና ልጅ ነበረች። ከዛ ጊዜ ጀምሮ እስከዚህ አሁን ህይወቷ እስካለፈ ሰዓት ድረስ መካሪ የላትም አጠገቧ፣ ረዳት የላትም አጠገቧ። ያቺ ቀን የትዳር አጋሯ ህይወቷ አለፈ። ከዛች በኋላ እሷ ጎን የቆመ ሰው የለም እና ሰዎችን በህይወት ዘመናችን ስናቀርባቸው፣ ከሰዎች ጋር ጓደኛ ስንሆን፣ ከሰዎች ጋር ዝምድናችንን ስናጠነክር፣ ባዳም ይሁን የስጋ ዘመድ ልብ ማለት ያለብን ነገር ቢያንስ ያስጨነቀንን ነገር ይዘንላቸው ስንሄድ ብቻ ሳይሆን ህይወታችን ላይ አስተያየት ሊሰጡን የሚችሉት ነገር ቁም ነገር ያለው፣ የእውነት ለእኛ ሀሳቢ ሆነው፣ የእውነት እኛን ተመልክተው ታዝበው በዚህኛው መንገድ አትሂድ፣ ይሄ እኮ እንዲህ ሊሆን ይችላል ብለው መንገድ የሚሰጡን ሰዎች ጋር ውሎን ማድረግ መልካም ነው። ምክንያቱም በተሳሳትን ጊዜ በጣም ይመልሱናል። ማይሆን ነገር ባደረግን ጊዜ በጣም ይረዱናል። ስናማክራቸው የሚሰጡን ምክር ትክክለኛ ነው እና ውሏችን በጣም ለማንነታችን መገንባት በጣም ትልቅ አስተዋጽኦ አለው ስንል ያለ ምክንያት አይደለም። የዛሬ ባለ ታሪካችን ውሎዋን አስተካክላ ቢሆን ኖሮ፣ ጥሩ ሰዎች አጠገብ ሆና ቢሆን ኖሮ፣ መልካም ሰዎች ስለ እሷ ብርታት የሚያስቡ፣ ስለ እሷ ማንነት የሚጨነቁ፣ ከዕለት ተዕለት ህይወቷ የተሻለ እንድትሆን የሚያስቡ ሰዎች ጋር ውላ ቢሆን ኖሮ ይሄ ነገር አይገጥማትም ነበረ። እሷ ግን ወደፊት እንድትሄድም የማይፈልጉ፣ እርምጃዋንም ወደፊት ስትራመድ ደግሞ የሚተቿት፣ ባገኘችው ነገር ሁሉ መልካም ያልሆነ አስተያየት የሚሰጧት ሰዎች ጋር ነው ዘመድ ሆና የቆየችው እና ይሄ ነገር በጣም ጎድቷታል። ከመጀመሪያው እስከ መጨረሻው ድረስ፣ ያቺ ዕለት ባሏ ከሞተ ጀምሮ እስከ መጨረሻ የእሷ ህይወት እስኪያልፍ ድረስ ያለው ህይወቷ ላይ የገጠማት ነገር አሳዛኝ ነው። የገጠማት ነገር በትልቁ ግን ረዳት የላትም፣ አጋዥ የላትም፣ መልካም ምክር የሚነግራት ሰው የላትም እና ይህንን ማስተዋል አለብን። በጣም ብዙ ሰዎች አሉ በምድር ላይ ለእኛ ህይወት ወደፊት መራመድ፣ መሄድ፣ መቀጠል ጥሩ አስተዋጽኦ ሊያደርጉ የሚችሉ፣ ከእነሱ ጋር መወዳጀት ለሁላችንም ጥቅም ይሰጣል።
ውድ የስለ ሕይወት ቤተሰቦች፣ ክቡር የሰው ልጅ ሕይወት በማይገባ ሁኔታ ጉዳት የሚደርስበት አንደኛውና ዋነኛው ምክንያት ባለማስተዋልና ችላ እያልን በምናያቸው የቅርብ በምንለው ሰው ስለሆነ ከአጠገባችን ማን እንዳለ በማስተዋል ራሳችንንና የምንወዳቸውን ሰዎች ከወንጀልና ከወንጀለኞች እንጠብቅ እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።